ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ዛሬ ይዤላችሁ የቀረብኩትና እጅግ በጣም አሳሳቢ የሆነውን ነገር ኦኤምኤን የሚባለው ሚዲያ አሁንም በድጋሚ የሽብር ተግባሩን እየሰራ ነው። እጅግ የሚገርመው ነገር በድሬዳዋ ችግር እንዳለ ይታወቃል። ተንኳሹም ሆነ ጸብ አጫሪው ማን እንደሆነ ይታወቃል። ነገር ግን ከድሬዳዋ አምጥተው አዲስ አበባ ከባልደራሱ ጋር አገናኝተውታል። ይህ የድሬዳዋው ጸብ እየተመራ ያለው በባልደራሱ እንደሆነ አድርገው ዜና እያሰራጩ ነው። ወገኖቼ፣ ይህ ሚዲያ እጅግ ደም አፋሳሽ ሚዲያ ነው። ባካችሁ ለሚመለከተው አካል በማመልከት ነገሮችን እንዲፈቱ ማድረግ ነው። አለበለዛ በጣም የብዙ ሰው ሕይወት እንደሚጠፋ ነው የሚታየኝ። ምክንያቱም የባህር ዳሩን የባለስልጣናት ግድያ ከአዲስ አበባ ካሉት ባለስልጣኖች ጋር እንዲሁም ባልደራሱን አብንን እንደዚህ አነካክተው በጣም ብዙ ሰዎችን እስር ቤት አስገብተው ለብዙ ሰዎችም እልቂት ዳርገው ነበር። አሁን ደግሞ ወስደው የድሬዳዋውን የእርስ በርስ ግጭት ከአዲስ አበባ ካለው ባልደራስ ጋር አያይዘውታል። ከባልደራሱ የተላኩ ሰዎች ናቸው፣ ግንኙነት አላቸው፣ ከውጭ ገንዘብ የሚረዱ ናቸው፣ ብላ ብላ በማለት በጣም ነገሮችን እያያያዙ አሁንም ሰውን ወደ እልቂት እየመሩት ነው። ስለዚህ ሊበሏት ያሰቧትን አሞራ ጅግራናት ይሏታል እንደሚባለው እነዚህ ሰዎች አሁን ማድረግ የፈለጉት ግልጽ ነው። ስለዚህ ባላደራውን ለመተናኮል ሲፈልጉ የድሬዳዋውን ግጭት ከባላደራው ጋር አያይዘውታል። ልብ ያለው ልብ ይበል። ይህንን ዜና share በማድረግ ወገን እንዲነቃ አድርጉ። አዱገነት ነኝ። ሰላማችሁ ይብዛ።
አዋቂ የለም። ሁሉም እየተቀጠቀጡ ነው የተወሰዱት።
ቡድኑ ቤቶችን እየለየ የማጥቃት ስራ ይሰራልም ብለዋል።
የእነሱ ሳተናው ቡድን ደግሞ ከኋላ ሆነው ፌዴራሎቹን ምን እናግዛችሁ እያሉ እኛ ላይ ድንጋይ በመወርወር እዚህ ግቡ፣ እዛ ግቡ፣ ይሄ የኦሮሞ ቤት ነው፣ ይሄ የኦሮሞ ቤት ነው እያለ እኛ ላይ ብቻ ድንጋይ በማስወርወር ልጆቻችንንም እንደዛ አሳፍቶ ሄደ።
በተለያዩ የድሬዳዋ አካባቢዎች ዜጎች እየሞቱብን ይገኛሉም ነው ያሉት ነዋሪዎች።
አዎ፣ ሰዎቹ ይገላሉ ማለት ድሬዳዋ እዚህ ከእንደገና ብቻ አይደለም፣ ወደ ቀፊራም እንዲሁ ሰው እየገደሉ ነው ያሉት። ቀፊራ ወደ አዲስ ከተማ ሁላ ኦሮሞ እያሉ ልጆቹን እየቀጠቀጡ እየገደሉ ነው ያሉት። ገና እንጨርሳቸዋለን አንድ በአንድ ብለው ይዘውብን ትናንትና በጣም ሁከት ፈጥረው ነው የሄዱት።
አንዳንድ የሕግ አካላት ሳተናው የተባለውን ቡድን እንደሚተባበሩት የተናገሩት ነዋሪዎቹ አቤት የምንልበት ቦታ አጥተናል ብለዋል።
የህግ አባል ሆኖ እንደዚህ አይነት ድርጊት እንደሚያደርግም ሄደን ለፌዴራል ተናግረናል። እነሱም ደግሞ ማስረጃ አሰባስቡበትና ክሰሱት ነው ያሉን። እንግዲህ ምንም መፍትሄ አላገኘንም።
መንግስት አፋጣኝ ምላሽ እንዲሰጣቸውም ነው የጠየቁት። ራሱን ሳተናው ብሎ በድሬዳዋ ከተማ ለሚንቀሳቀሰው የሁከት ቡድን ከውጭ ሀገር የገንዘብ ድጋፍ እንደሚደረግለት የከተማዋ ፍትህ፣ ጸጥታና ሕግ ጉዳዮች ቢሮ አስታወቀ። የቢሮው ምክትል ኃላፊ እንዳሉት ቡድኑ የከተማዋን ነዋሪዎች ደህንነት አደጋ ላይ ጥሏል። ራሱን ሳተናው ብሎ በድሬዳዋ ከተማ ለሚንቀሳቀሰው የሁከት ቡድን በፊንፊኔ ውስጥ የሚንቀሳቀስ ባልደራስ ክንፍ ነውም ብለዋል የስራ ኃላፊው። ተጨማሪ አለን። በድሬዳዋ የሚንቀሳቀሰው እና ራሱን ሳተናው ብሎ የሚጠራው ቡድን ከውጭ የገንዘብ ድጋፍ ይደረግለታል አሉ የድሬዳዋ ፍትህ ጸጥታና ሕግ ጉዳዮች ቢሮ ምክትል ኃላፊ አቶ ኢብሳ ሙሳ። አቶ ኢብሳ ሙሳ ለኦኤምኤን በስልክ በሰጡት አስተያየት ሳተናው ብሎ ራሱን የሚጠራው ቡድን በድሬዳዋ ከተማ ለበርካታ ዜጎች ሞት ምክንያት ሆኗልም ነው ያሉት።
ተልእኮው ከዚህ ይሄ ባልደራስ የሚባለው አዲስ አበባ አካባቢ የሚንቀሳቀሱ አካላት ጋር ግልጽ ግንኙነት እንዳለው ነው መረጃም ከተለያየ ምንጭ እያገኘ ነው።
ያ መነሻ በማድረግ ፋይናንስ ፈንድ ከውጭ ድረስ የሚደረግበት አግባቦች አሉ። ምክንያት እነሱ ምክንያት ሆነው በርካታ ነገሮች ተደርጎ የሰው ሕይወት እየጠፋ
ይህ ቡድን ሰዓት ጠብቆ ዜጎች ላይ ጥቃት ያደርሳልም ነው ያሉት።
ቦታ ሰዓት ለይተው ምስክር ባሌለበት ሰዓት፣ አሳቻ ሰዓት ተናጠል የሚሄድ ሰው ላይ ነው ጥቃት እየደረሰ ያለው ተደጋጋሚ።
ቡድኑ አንዴ በብሔር ሌላ ጊዜ ሃይማኖትን ሽፋን አድርጎ ይንቀሳቀሳልም ብለዋል።
የአማራን ብሔር እወክላለሁ ብሎ የሚንቀሳቀስበት ሂደቶች ይታያሉ። የሃይማኖትም የሚያስመስልበት ሂደቶች አሉ። እነኚህ በሙሉ ፍላጎቱ ከተማዋ መረጋጋትና ሰላም እንዳይኖር ብጥብጥን እንዲኖር ፍላጎት ነው ያለው ቡድን ነው።
አንዳንድ የጸጥታ አካላት በቡድን ውስጥ መኖራቸውንም ገልጸዋል።
የህግ የበላይነትን ለማስከበር የሚደረጉ ጥረቶች ቢኖሩም ያንን እንዳይሳካ ያደረገው የመንግስት መዋቅር እዛ ውስጥ በዛ አመለካከት መሰለቡ ነው። በዋናነት ግን የፖሊስ አባላትም በዛ አስተሳሰብ የተሰለቡ አሉ።
ሳተናው ብሎ ራሱን የሚጠራው ቡድን አንዳንድ የመንግስት የስራ ኃላፊዎችን ያካተተ መሆኑን የገለጹት ኃላፊው ግምገማ ተደርጎ አሁን የቀረው እነዚህ አካላት ላይ እርምጃ መውሰድ ብቻ ነውም ብለዋል።
በህግ ደረጃም እየተካሄደበት ያለ አለ። እዛች ጋም ሰፊ ግምገማ ተደርጓል። የመነጠል ስራ፣ የመለየት ስራ ተሰርቷል። እርምጃ የመውሰዱ ሂደት በቀጣይ በቅርብ ጊዜ በቅርብ ቀናት እርምጃ የመውሰዱ ስራ ይሰራል ብለን እንጠብቃለን።
ራሱን ሳተናው ብሎ የሚጠራው ቡድን በድሬዳዋ ነዋሪዎች ላይ ጥቃት እየፈጸመ እንደሚገኝ በተደጋጋሚ የከተማ ነዋሪዎች ቅሬታ ማቅረባቸው የሚታወስ ነው።